بسم الله الرحمن الرحيم.
እዚህ ጋር አንድ የሚጠቅሱት ታሪክ አለ። وقال الإمام الجوزي رحمه الله في كتابه ذم الهوى በሚባለው መጽሐፋቸው ላይ የአላህ ስብሓነሁ ወተዓላ ፍራቻ ልብ ላይ ማሳደርና الموعظة الحسنة ማለት ነው። ጥሩ የሆነ ተግሳጽ ከሌላ አካል ሊሆን ይችላል፣ ወይንም ራስህን በራስህ መገሰጽ ምን ያህል ከደረሰና ከቀረበ ፊትና ሊያቅብ የሚችል ታሪክ ነው። يقول رحمه الله: كانت امرأة جميلة بمكة፣ መካ ውስጥ አንዲት በጣም መልከ መልካም ወጣት ሴት ነበረች። وكان لها زوج፣ የሆነ ባልም ነበራት። فنظرت يوما إلى وجهها في المرآة، يعني ፊቷን አንድ ቀን በመስታወት አየችና ሲያበቃ መልኳ፣ ውበቷ፣ ምናምኗ በቃ በጣም በዛ ፎከረች በራሷ። ምን አለች? فقالت لزوجها፣ ለባሏ በጣም እየኮራች ምን አለች? أترى أحدا يرى هذا الوجه لا يفتن به፣ ይህንን ውብ ይህንን ቆንጆ ፊት ያየ ወንድ የማይፈተን ወንድ ያለ ይመስልሃል አለችው። قال ذلك الزوج الديوث፣ ይህ ሞኝ ቂላቂል ባል ምን አላት? نعم፣ አዎ፣ በዚህ በያሺው መልክና ቁንጅና የማይፈተን ሰው አውቃለሁ አላት። የምር አደረገው። قالت من፣ ማን ነው እስቲ የትኛው ወንድ ነው የኔን ፊት አይቶ የማይፈተንና የማይንበረከክ? قال عبيد بن عمير الفقيه الزاهد፣ እኚህ ሼክ ናቸዋ። እኚህ ዓሊም ዑበይድ ብን ዑመይር የፈለገው ቢሆን ይህንን ቢያይ ምንም አይመስለውም ማለት። قالت فأذن لي فيه لأفتنه። يعني ሁለቱም በዲናቸው ምን ያህል በጣም ደካሞች እንደነበሩ ያሳያል። من يأمن الفتنة على نفسه፣ ፊትናን በራሱ ላይ የሚያምን ማን አለ? ፊትናን ከሩቁ ሽሹ ነው የተባለው። ፊትና ሲመጣ የፊትና መንገድ ራሱ ሲመጣ ከሩቁ አምልጡ ሽሹ ነው የተባለው እንጂ ወደ ፊትና እያዩ አይን እያዩ መግባት ምን ማለት ነው? እስቲ ፍቀድልኝ ይሄን የምትለውን በኢማኑና በዕልሙ የምታደንቀውን ሰውዬ እስቲ እንድፈትነውና በመልኬ እንዴት እንደሚንበረከክ ላሳየህ አለችው። ፍቀድልኝ እስቲ አለችው። قال قد أذنت لك፣ ፈቅጄልሻለሁ አላት። قال فأتته كالمستفتية፣ ልክ የፈትዋ ጥያቄ የዲን ጥያቄ ለመጠየቅ እንደመጣች ሴት መስላ ሼኹ አስተምሮ ተማሪዎች ሲበተኑ መጥታ ጥያቄ አለኝ አለች። ጠይቂ ተባለች። አይ ጥያቄን ሰው የሚሰማው አይደለም፣ በጣም የግል ምስጢሬ ፈትዋዬን ፈትዋ የሚያደርገኝ ሰው በስተቀር አንድ ሰው እንኳን አብሮት ካለ አልፈቅድም፣ ብቻዬን ካላገኙኝ በስተቀር አለቻቸው። ፈኸላ ቢሃ፣ ኸልዋው እዚህ ጋር አንድ ክፍል ውስጥ አንድ ቤት ውስጥ አብረው ተቀመጡ ማለት አይደለም። በኋላ ስለ ኸልዋ ጊዜ ካለን ስናወራ ያኛው አይነት ኸልዋ ሳይሆን እሺ ብሎ في ناحية من المسجد الحرام ይላል። ከመስጂዱ አንድ ጥግ ወስዶ ምንድነው ጥያቄሽ ጠይቂ አላት። ابتعد بها قليلا في ناحية المسجد الحرام أي حتى لا يسمع من حوله سؤالها. قال فأسفرت عن مثل فلقة القمر. ከዛ ይሄ ሁሉ ጥያቄ ምናምን እያለች ድምጿን እያሰላች እየተሽኮረመመች ምናምን ፊቷን ግልጽ ስታደርገው يعني قطعة قمر የጨረቃ ቁራጭ የመሰለ በጣም የደመቀ በጣም የተዋበ ምን የመሰለ ፊት ፊቷን ገለጠችላቸው ማለት ነው። እና ይሄንን ባዩ ጊዜ እሷ ምን ነበር የጠበቀችው? በጣም በቃ ፊትና ውስጥ ሊገቡ አንቺ የት ነው ሰፈርሽ? የት አካባቢ ነው? ስልክሽ የት ነው? ስልክሽ ስንት ነው? በአሁን ሰዓት ያለው ጥያቄ አይደል? للأسف الشديد والله አንዳንዴ يعني ሙልተዚም የሆኑ ወንድሞቻችን نسأل الله سبحانه وتعالى أن يثبتنا جميعا، نسأل الله تعالى أن يثبتنا جميعا። አላህ በጥሩ መንገድ ላይ ያለን ሰዎች አላህ በዚሁ ጥሩ መንገድ ላይ አላህ እስከ መጨረሻው ጽናት ይስጠን። يعني ስህተት ላይ እንሕራፍ ላይ ያሉ ወንድሞቻችን ሁሉ አላህ ወደ ትክክለኛው መንገድ ይመልሳቸው። يعني አንዳንድ ወንድሞች يعني በመኪና ሊሆን ይችላል እንደዚህ ሰዎችን ሲሸኙ የሚስተዋሉ አንዳንድ ነገሮች አሉ ማለት ነው። በዚህ አጋጣሚ እና በቃ መሸኘት ከሆነ አጅር ማግኘት ከሆነ ደካማውን መርጠ ያው ከደካሞች በተለይ ሲመሽ ዝናብ ሲሆን ችግር ባለበት ጊዜ ሴቶች ሊገቡ ይችላሉ። ሴቶችንም መሸኘት ሊሆን ይችላል። ላኪን ወጣት ወጣት የሆኑ ሴቶችን፣ በጣም መልከ መልካም የሆኑ ሴቶችን፣ يعني تقول إحدى الأخوات التزامها ليس بذاك፣ በጣም እንደዚህ ኒቃብ የምትለብስ ምናምን አይደለችም። በአንድ አጋጣሚ የሰማሁት ታሪክ ነው። እና ጥሩ መልክና ጥሩ ገጽታ አላት። ፊቷን ኒቃብ አትለብስም፣ አትሸፈንም። እና ታክሲ ዛሕማ ምናምን አለ። ብዙ ሰው ታክሲ ይጠብቃል፣ ሽሚያ ነው። እና የሆነ የቤት መኪናም ሲያልፍ ሰዎች እንደዚህ ያንጋጥጣሉ እንዲሸኛቸው። ዝናብ ነው፣ ጨለማ ነው፣ እንደ በቃ ተቸግረዋል ሰዎች። በዛ ሰዓት ላይ እየተቸገርን እያለ ትላለች፣ ጠጋ አለና ቆመ። ከዛ ግር ብለው ሰዎች መጡ። አልጭናችሁ፣ ሌላ ሴቶችም አሉ፣ ትላልቅ ሴቶችም አሉ፣ አዋቂ ሴቶች፣ አልጭናችሁ፣ ነይ አንቺ ብቻ ነይ ምናምን አለ። አለማወቅ አንቺ ብቻ። ከዛ እቺ ወጣት በጣም التزامዋ በጣም ጠንካራ ምናምን ባትሆንም ላኪን ለምን አለች እንዴ መሸኘት ከሆነ የፈለገው ተቸግረን ከሆነ ከኔ የባሱ ሰዎች አሉ፣ እናቶች ምናምን ልጅ የያዙ አንድ ላይ ምናምን ብንሆን ችግር የለም። እሺ ብዬ ልገባ ስል ግቡ አልኳቸው አለች። ግቡ። ልክ ሲገቡ ጠቅ አድርጎ ዘጋውና አይ እሷን ብቻ ጋቢና ቁጭ በል፣ ወላሂ አልሄድም ሄድ አለች። ባዶውን ሄደ። ያኔ ለምን እንዲህ አይነት ነገር ለምን ይደረጋል? አጅር ማግኘት የሆነ እንደሆነ ሰዎችን መርዳት የሆነ እንደሆነ ሌላ እና በቃ ትንሽ መልክ ካላት፣ ትንሽ ቁመት ካላት፣ ትንሽ የሆነ ሚስብ ምናምን ነገር ካላት የት አካባቢ ነሽ፣ የተለያዩ ነገሮችን መጠየቅ፣ ስልክ አለሽ እንዴ፣ ምን ልታደርግ ነው? يعني وأتوا البيوت من أبوابها። ጋብቻ የሚፈልግ ሰው፣ ሐላል የሚፈልግ ሰው፣ ጥሩ ነገር የሚፈልግ ሰው መንገዱ የሚታወቅም እንደው በየመንገዱ እንደው በየአደባባዩ ዝም ብሎ መልክ ያላትን ሁሉ ጥሩ የለበሰችን ሁሉ ተቀባብታ ምናምን የወጣች ላይ ሁሉ ማፍጠጥና ራስን ለችግር መዳረግ ይሄ ተቀባይነት የለውም ማለት ነው። በመሆኑም ይህቺ ሴት በጣም በሚያስደነግጥና በሚገርም ሁኔታ መስጂድ አልሐራም አጠገብ ፊቷን ከፈተችላቸው ለሼክ። በኋላ ፊትና ላይ አልወደቁም። ተመልከቱ፣ በቀላሉ فقال لها يا أمة الله፣ አንቺ የአላህ ባሪያ ሆይ፣ قالت إني قد فتنت بك فانظر في أمري። በጣም ደንግጠው አንቺ የአላህ ባሪያ ሆይ ምንድነው የምታደርጊው? ምንድነው የምትሰሪው? ኧረ አላህን ፍሪ፣ ፊትሽን ሸፍኝ አሏት። አልሸፍነውም፣ እንዲህ ከሆነማ እንደውም አልሸፍነውም። እኔ አሁን የመጣሁት ፈትዋን ፈልጌ አይደለም፣ ጥያቄም ኖሮኝ አይደለም። እኔ አሁን ዛሬ የመጣሁት በቃ አንተን በጣም ወድጄህ ነው፣ በጣም በአንተ ተፈትኜ ነው የመጣሁት በቃ። ስለዚህ فانظر في أمري፣ የኔን ጉዳይ አንድ መፍትሄ እፈልጋለሁ ከእርሱ ካንተ፣ በጣም ተፈትኛለሁ፣ ወድጄሃለሁ አለችው። ተመልከት፣ በጣም መልከ መልካም ወጣት ናት። ምናልባት አንድ ተራ የሆነ ሰው ቢሆን ኖሮ ምን ይል ነበረ? ምን ይል ነበረ? እንዴት ለፊትና ይዳረግ ነበረ? قال إني سائلك عن شيء فإن أنت صدقتيني نظرت في أمرك. طيب ጥሩ እሺ፣ ረጋ በይ እንነጋገር። አንድ ጥያቄ ጠይቅሻለሁ። ለዛ ለምጠይቅሽ ጥያቄ በአላህ ይሁንብሽ እውነተኛ መልስ ስጪ። ከዚያ እውነተኛ መልስ ከሰጠሽኝ ምናልባት ከዚያ በኋላ አንቺ ያልሽውን ጥያቄ ላስተናግድ እችል ይሆናል አላት። قالت لا تسألني عن شيء إلا صدقتك። ወላሂ በቃ እኔም ላረጋግጥልህ ማንኛውም ነገር ከጠየከኝ ያ የጠየከኝን ነገር እውነትን የምር ትክክለኛው መልስ ነው የምሰጥህ፣ ጠይቀኝ አለች። قال أخبريني لو أن ملك الموت أتاك لقبض روحك أكان يسرك أني قضيت لك هذه الحاجة؟ እንግዲህ እንዳትዋሺ የእውነትሽን ንገሪኝ ነው ያልኩሽ። እንደው በዚህ ቅጽበት መለከል መውት መጥቶ ሰዓትሽ ይሄ ቢሆን ዛሬ ቢሆን ይህቺ አፍታ አንቺ የምትወሰጅበት ወደ ሞት የምትሄጂበት ሰዓት ቢሆንና ያኒ ይሄንን የምትጠይቅኝን ነገር በሐራም ፍላጎትሽን ተወጥቼ ወዲያውኑ ሞት ውስጥ ትገቢያለሽ ብትባይ ምን ይመስልሻል በማለት ጠየቃት። قالت اللهم لا። እውነተኛ ነበረች ማለት ነው። እሷም አይ ሞት ከሆነ እንኳን በዚህ ሁኔታ በዚህ አጸያፊ ነገር ላይ እንድሞትና ከጌታዬ ጋር እንድገናኝ አልፈልግም። قال صدقت፣ እውነትሽን ነው ያልሽ። ሌላ ጥያቄ قال فلو أدخلت في قبرك وأجلست للمساءلة أكان يسرك أني قضيت لك هذه الحاجة؟ ሞትሽ እንበል ተከፈንሽ፣ መቃብርሽ ውስጥ እየገባሽ ነው፣ ሰዎች መቃብርሽ ውስጥ እየጨመሩሽ ነው እንበል። ከዛ በፊት ግን ይሄንን ጉዳይሽን በሐራም ተወጥቼልሽ ቢሆን ኖሮ ያስደስትሻል? قالت اللهم لا. قال صدقت. قال لو أن الناس أعطوا كتبهم ولا تدرين تأخذين كتابك بيمينك أم بشمالك أكان يسرك أني قضيت لك هذه الحاجة؟ የቅያማ ቀን ሰዎች የሥራ መዝገባቸው እየተከፋፈለ ነው እንበል። በዛ የሥራ መዝገባቸውን ሲከፋፈሉ ያንቺ የሥራ መዝገብሽ በቀኝሽ እንደምትቀበይ በግራሽ እንደምትቀበይ በማታውቂበት ሁኔታ ላይ ይህ አጸያፊ ወንጀልና ኃጢአት እስራሽ ውስጥ ተመዝግቦ ቢሆን ኖሮ ያስደስትሽ ነበረ? قالت اللهم لا. قال صدقت. እንዲህ እያለ ብቻ ሼኽ ብዙ መዋዒዞችን ብዙ አስደንጋጭ ነገሮችን እየጠየቀ እየጠየቀ እሷም የእውነቷን እየመለሰች ቀጠለች። ለማሳጠር ነው። ቃል በመጨረሻ ላም ላይ ምን አሉ? ያኒ በዚህ ወንጀልሽ ከአላህ ጋር መገናኘትም ካልፈለሽ፣ በዚህ ወንጀልሽ መሞትም ካልፈለሽ፣ በዚህ ወንጀልሽ ይህንን ወንጀል ከስራ መዝገብሽ ውስጥ ማግኘት ካልፈለግሽ اتق الله يا أمة الله فقد أنعم الله عليك وأحسن إليك። አላህን ፍሪ። ጌታ አላህ ስብሓነሁ ወተዓላ በርካታ ውለታዎችን ጥሩ ጥሩ ጸጋዎችን አድርጎልሻልና በእነዚህ ውለታዎቹ አላህ ጥሩ መልክ ጥሩ ገጽታ ስለሰጠሽ ነው አሁን ሰዎችን የምትፈትኘው አንቺ። ይሄንን መልክሽን አላህ ስብሓነሁ ወተዓላ ቢሰልብሽና ያኒ በሽታ ላይ ቢጥልሽ ምንድነው የምታደርገው? ስለዚህ በዚህ በአላህ በሰጠሽ ጸጋ አላህን አትወንጂው፣ ተጠንቀቂ በማለት ክፉኛ አስጠነቀቋት። قال الراوي فرجعت إلى زوجها ክው ብላ ደንግጣ በጣም እየፈራችና እየተደናበረች ባሏ ጋር መጣች። فقال ما صنعت؟ شوف هذا الديوث غريب أمره፣ በጣም የሚያስገርም ፍጡር ነው። ለስሙ ባል ነው፣ ግን ምን ሊያደርግ ሚስቱን ወንድ እንድትፈታተንና ከወንድ ጋራ እንድትቃበጥ ፈቅዷት ቤቱ ተቀምጧል። ስትመጣም ጭራሽ ምን ይላታል? ما صنعت፣ ታሪክሽ ምን ሆነ? የፈተናው ውጤት ምን ሆነ? ይሄ ሰውዬሽ አሁን እንዳልሽው በአንቺ መልክና ገጽታ ተንበረከከ ወይስ ምንድነው? قالت እሷ ሌላ ሰው ሆና መጣች። ከሱ ስትሄድ የነበረችበት ሁኔታና ያኔ በፍስቁ ዓለም፣ አሁን ግን በእነዚህ ጥቂት ቃላቶች ተመክራ ስትመጣ ሌላ ሰው ሆና ነው የመጣችው። ተመልከቱ። قالت أنت بطال ونحن بطالون፣ እኔም አንተም ሁላችንም እርባና የሌለን ሰዎች ነን፣ እባክህ አንረባም፣ እማንረባ ሰዎች ነን። እኔም እንዲህ ብዬ ይሄን ጥያቄ ባቀረብኩ ጊዜ አንተም እንዲህ ብለህ በፈቀድክልኝ ጊዜ እማንረባ ሰዎች ነበርንና በማለት ቁርጡን ነገረችው። መጨረሻም ላይ فأقبلت على الصلاة والصوم والعبادة፣ ከዛ ጊዜ ጀምሮ ሰላቷን ቀጥ፣ ጾሟን ቀጥ፣ ዒባዳዋን ሌሊት እየተነሱ ማልቀስ፣ ዙህድ፣ ዒባዳ፣ ተضرع፣ خشوع إلى الله سبحانه وتعالى. وقال فكان زوجها يقول፣ ከዚያ በኋላ ባሏ ምን ይል ነበር ይባላል? ከወንዶች ጋር በተኛበት ጊዜ በሚገናኝበት ጊዜ አፍወን ከወንዶች ጋር ሲገናኝና ሲያወራ ስለሚስቱ ምን ይል ነበረ? يقول ما لي ولعبيد بن عمير፣ ይሄ ዑበይድ ብን ዑመይር የሚባለው ሰውዬ ተውት ባካችሁ፣ أفسد علي امرأتي፣ ሚስቴን አበላሸብኝ እኮ ሚስቴን አበላሸብኝ። ሱብሃንአላህ። ዛሬ በጀች ነው የሚባለው። ዛሬ ተስተካከለች፣ ተቃናች፣ የተፈጠረችበትን ዓላማ አወቀች፣ ግቧንና ዓላማዋን አሳመረች ነው የሚባለው ወይንስ ተበላሸች? ተመልከቱ። ሚስቴን አበላሸብኝ ይሄ ሰውዬ ለምን ካላችሁኝ كانت كل ليلة عروسا فصيرها راهبة። በየሌሊቱ እኮ እኔ አልጋዬ ጋር ስትመጣ ሙሽራ ሆና ነበር የምትመጣው። በቃ ሽቶዋ ተቀባብታ ተሞሽራ ምናምን ነበር የምትመጣው። ዛሬ ግን ሰላቷ እንጂ ጾሟ እንጂ ዒባዳዋ እንጂ ያንን እንጂ የማታስታውስ ባህታዊ ታደረገብኝ አበላሸብኝ ብሎ እስከ መናገር የደረሰበት ሁኔታ አለ ማለት ነው። እና ይህም ሁኔታ እንግዲህ አላህን ስብሓነሁ ወተዓላን አላህ አማም አላህ መቆምን የወንጀሉን አደገኝነትና ከባድነት ሁሌም ማስታወስና ራስን መምከር፣ ለምክር መዘጋጀት፣ ለተግሳጽ ሁሌም ራስን ዝግጁ ማድረግ ያኒ ከእንዲህ አይነት ሁኔታዎች ሊጠብቅ ይችላል ማለት ነው። نسأل الله سبحانه وتعالى أن يحسن عاقبتنا في الأمور كلها ويجرنا من خزي الدنيا وعذاب الآخرة. اللهم أصلح أحوال المسلمين في كل مكان. اللهم أصلح أحوال المسلمين. اللهم أصلح أحوال المسلمين.
وآخر دعوانا أن الحمد لله رب العالمين، والسلام عليكم ورحمة الله.